ምነው በቃ አሁን አልወጣም። እስቲ
አይ ለቀጣይ ትውልድ አስተላልፈናል።
ለቀጣይ
እንደነገሩ
እሱን ታጠቢዋለሽ፣ ችግር የለም።
እንደዚህ አድርጌ ላጥበው።
አዎ በቃ።
ቅርጽ አሳጣነው
እንደዚህ ነው። እና አሁን እንደምታዩት ስራ ታዘናል። እዚች ጋር አምባሻ። አሁን ወደኋላ ብመለስ ከባድ ነው ነገሩ።
ሰላም ሰላም ሰላም፣
እንዴት ናችሁ? ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? እኛ አለን ይመስገን፣ ፈጣሪ ክብር ይስፋ አለን።
የዋ ምን ይሆናል?
የዋ ምን ይሆናል?
ምን ማለት
ምን ሚስቱን ይነጠቃል?
ታይ።
ደህና ናችሁ? እንዴት ናችሁ? እኛ አለን፣ እግዚአብሔር የተመሰገነ ይሁን። እንደዛ ነው አባባሉ።
ነው፣ እግዚአብሔር የተመሰገነ ይሁን። አይደለም፣ አይ አይደለም። እግዚአብሔር አዎ።
ተሳስቻለሁ? እሺ።
ሚስቱን ይነጠቃል፣ ባሉን ይነጠቃል።
ባሉን ይነጠቃል። አትበል።
አይ የዋ ምንም አይሆንም፣ ይኖራል ነው።
አትበል። ይኖራል። በቃ በእኛ ዘመን ተቀይሮ አባባሉ።
ተቀይሯል። አዎ።
እና እንዴት ናችሁ? ደህና ናችሁ ወይ? ቆይታ እንዴት እያረጋችሁ ነው? ያው ብዙ ቪዲዮዎች ከግራ ከቀኝ ከፊት ከኋላ እየተለቀቁላችሁ ነው። እንዴት ነው? ተመችቷል?
ውሏችንን ሳናናጥብ step by step በቃ አንድ በአንድ እያረግን
አንድ በአንድ እያረግን ጫማ ቀየረን አልቀየረን፣ ልብስ ቀየረን አልቀየረን፣ ዛሬ ደግሞ እንዴት ነው?
ዛሬ ደግሞ ለየት ባለ ልብስ፣ ለየት ባለ ቪዲዮ፣ ለየት ባለ ቦታ ነው የመጣ ነው።
እንደነገሩ የመጣ ነው።
ልንፈተን ነው።
ልንፈተን ነው ዛሬ ዳገት ቁልቁለቱን እያለን እንደ ነገሩ ፈተን ፈተን። እዚህ ጋር ላም በሬ አለ። በሬ ነው ያለው።
ትጠረጥራላችሁ። ላሞች፣ በሬዎች፣ ድንጋዮች፣ አረንጓዴ ነገሮች ምናምን ስታዩ ያው ወደ ገጠሩ አካባቢ ትንሽ ሄደናል እና እንደ ነገሩ ስራውንም ምኑንም ቦታ ቦታውን
ምኑን ሌላም ደግሞ ሌላም ነገርም አለ። ያው ያሰብነው ነገር አለ።
ያሰብነው ግን ከዛ በፊት ደግሞ መጀመሪያ መፈተን አለብን።
መፈተን አለብን።
አዎ፣ ሞያ እስካሁን አልተፈተንም። ያው ባለሙያ አድርጎ ፈጥሮን ፈጣሪ ምንም ነገር ሊያቅተን አልቻለም። ወደ ገጠሩ ከከበደን ብለን
ከከበደ እዛ ያው እንደ ሀሳብ በጣም ብዙ ሀሳብ ነው ያለው። እንግዲህ ፈጣሪ ከፈቀደልን ያው እናንተም ደግሞ ያው የሚፈልጉት ነገር ነበረ፣ እነሱም ሀሳብ ያቀረቡልን። ያው እንግዲህ በነገራችን ላይ ቤተሰቦች የሆነ እንትን ይሉሻል፣ ለሆነ ነገር ምናምን ያነሳሱሻል፣ መንገዱን ያሳዩሻል ምናምን፣ እንደዚህ እኮ ብታደርጊ ምናምን የሆነን ሰው እንትን ታስደስቻለሽ ሲሉሽ ያንን ነገር
think አረግን ሀሳብ እና ደግሞ ያው እኛ ስለዚህ ቦታ ምናምን ምንም አናውቅም ታውቃላችሁ። ያው በተቻለ መጠን የሚያውቁ ሰዎች ምናምን አጠያይቀን ምናምን እንግዲህ በተነገረን ልክ የቻልነውን በሙሉ አድርገናል እና አሁንም የቻልነውን ሙሉ ከአቅማችን የአቅማችን የቻለውን ሳይሆን ከአቅማችን በላይ የሆኑ ነገሮችን ለመሞከር ወቅቶት ነበር። በሬው በሬው ወቅቶት ነበር።
እዩን ማለት ነው።
ካሜራ
እዩን ተሸክሞት ነበረ ማለት አንዴ እዚያው ቢያቅፍህና እንደ ነገሩ ዞር ዞር ብትሉ እኔ ካሜራውን ተቀብዬ እቀርጽ ነበረ።
አንቺ አንዱ ምንድን ነው የሚያክለው?
አዎ ትልቅ ነው በጣም።
አምሮብሻል ግን።
አንቺም አምሮብሻል።
መንታ እህቶች መሰልን እኮ በቃ።
እስቲ እስቲ እንዴት ነው? ደህና ነው? እና ለማንኛውም ይሄ ነገር እያየህ ነው እንዴት እንደሚያየህ የሆነ ነገር አድርገዋል።
የገጠር ስም
ከዚህ በፊት ቂም በቀል አለባቸው።
በቀል እንዴት ነው ትታወቃላችሁ?
በደም ነገር Case አላቸው።
Case አለ። አሁን ቆይ አይደለም እንትን ሚስቱን ቀምቼው።
አሃ ሚስቱን ቀምተው። አሃ የበሬ ሚስት ማናት? ላምናት።
ላምናት ሚስቴ እያልክ ነው።
ላምናት ሚስቴ እያልክ ነው። የለንበትም አንተ ነው ያልክ።
እሺ አሁን ቀልድ ቀልድ ነው። ወደ ስራ ስንሄድ እንደ ሄለን ፍቅር ምናምን አንባባልም። የገጠር ስም እንወጣጣ።
ማን ጠግቦሽ፣ ማን ጠግቦሽ፣ ወርቅ ነሽ።
ማን ጠግቦሽ፣ ወርቅ ነሽ፣ በቃ ወርቄ
ወርቄ ማን ጠግቦሽ። በቃ ስማችን
ቆይ የእዩስ እንዴ የእዩስ
እንትና ነው። የእዩ ደግሞ ቆይ ደምለው፣ አይ ደምለው አይሆንም። ማን ይሻላል? ወየ በለን አንዴ
ስምህን።
ፊሊሞን።
ፊሊሞን።
ፊሊሞን በጣም ስም አወጣው።
የገጠር ስም በጣም አወጣ። በጣም ነው የምታወጣው።
እስቲ አስብ አሰብ አድርግና እኛ ከምናወጣለን እኔ ደምለው ብያለሁ። ፍልሞን በራስ ብላ ፍልሞን አይሆንም።
ፊሊሞን እኮ በጣም የዘመናዊ ስም ነው።
አዎ ደከመ ልጁ።
በቃ እኔ ጀግና ስለሆነ አርሰናል ብያለሁ።
አርሰናል አርሰናል ደግሞ ከመች ነው የሀገር ቤት ስም የሆነው?
አርሰናል በቃ አርሰናል መሬቱን አርሰነዋል። ትዝ ይለኛል ይህ ልጅ የተወለደ ጊዜ መሬቱን እያረስን ትርጉም ያለ ሰው ነው
አይደለ? አይደለ? ለማንኛውም ደምለው ነው በቃ ደምለው ደምለው ደምለው። አቤት በል አቤት በል ደሜ ለማንኛውም ወርቅ እየጠራ ማን ጠግቦሽ እየጠራች ነው።
ደሜ ደምነት። ወርቅ እየጠራች ነው።
ለማንኛውም እንግዲህ ፀሐይ ዛሬ ደግሞ ፀሐይ ነው ትንሽ እየለበለበኝ ነውና አይኔን መግለጥ ራሱ አልቻልኩም።
ጌታና ፊት ዛሬ by the way ማን ሆኖ ነገር የለም። ወጥ ሰሪ፣ ቤት አስጂ፣ እረኛ፣ ገበሬ ማን ሆኖ ነገር የለም።
የሚታረስም ካለ እናርሳለን። ታጥቀናል።
የወንድ ሴት ስራ ብለን አንመርጥም። ልንሰራን የመጣ ነው፣ ሰርተን ነው የምንሄደው።
ልንሰራ በቃ
By the way እዩም ትሰራለህ እንደ ነገሩ ካሜራውን ተቀብዬ
እኔም ቀርጽሃለሁ፣ እሷም
ወንድነትህን
ዛሬ ታሳያለህ። ስለዚህ አሁን እንግዲህ ወደምንሄድበት ቦታ
አልደረስንም። አሁን በመሀል ነው ወርደን ይሄን እየነገርናችሁ ያለ ነውና ወደ ገጠሩ ስንሄድ ደግሞ እናሳያችኋለን። ዋናው ገጠሩ
ቤቱ አያምርም? እዩትማ እንዴ ቤቱ እንዴት አባቱ እንደሚያምር እዩት።
ጥበቡን ጥበቡን ያገሬን ያገሬን እኔስ ያገሬን እጠብቀዋለው ባህሉን ወጉን። እንጫወት ተጫወቱ እንጫወት ተጫወቱ ባገሬ ወግ አድባር እንበል ዋሆ ያገሬ ትዝታ በባህል ጨዋታ።
By the way ማለት ነው ማህሌት
ማን ነበረች?
ማህሌት የአባቷን ስም አላውቅም።
አሌታይ ጎብለል አሌታይ ማኑ
ሚላን ክሊፕ የሰራችበት ቦታ ነው።
ሳይ ሳይ እስቲ አንድ ያዢ ዝም ብለን የእሷን ያህል
የእሷን ያህል እኛም ብታሰራን ይሻላል ነበር ነው ክሊፕ ዝፈኛዋ።
ሳይ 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 አላውቀውም ሙሉ።
ውይ ሳይ ተዘዝ ተዘዘዘዝ።
እዩት እንዴት ነው የሚያምረው! በጣም የሚያምረው።
ድብቅ ነገር።
እንደገና መች ተነካና ገና ገና ያባሌ ገና ጠብቀው ጭፈራ ወጉ እንጫወት ባሉን እንደገና መች ተነካና ገና ገና ያባሌ ገና።
ምስሃን ምስሃን የለን ዝቡድለይ።
እና ቤተሰቦች መውጫውን እዩት።
ያለምንም መደገፊያ ያለምንም እኔ ስተውት እንደምንም ይቺ ልጅ አሁን እጄ ላይ ነገር ብትሆን ከማን ጋር ነው የመጣችው ይባላል።
በዚህ አሁን እንደዚህ ከማን ጋር ነው የመጣች? ከፍቅር ጋር ነው። ፍቅርን እንደ ነገሩ ገፍትራ
ገፍትራ ገደለቻት የሚል ዜና
የነበረባትን ነገር አወጣችባት ብላችሁ እንደ ነገሩ post post አድርጉልኝ አደራ። በምድር በሰማይ።
አንቺ ሲጀመር የምትሆኚ ሰው አይደለሽም።
አንቺ ነሽ
አሁን አርፈሽ ቀድመሽ ያው ንክኪ የለኝም አልነካኋትም ትውጣ።
አይ አይ ከፊትማ ብጎትሽ ይሆናል ዳዴም ብዬ ቢሆን ከአንቺ ጀርባ።
ከፍታውን አይተሽዋል። ጌታን የምሬን ነው። አልወርድም እላለሁ ትቼ።
መጀመሪያ ጸሎት አድርገን።
የህሊና ጸሎት ንስሐ ግቢ፣ ሞት ቀርቧል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ፈጣሪ ሆይ የሰራሁትን ሁሉ ይቅር በለኝ። ሌላ ምን እላለሁ? አሁን ልውጣ ልወጣ ነው። አንድ ቪዲዮ እንዳይቋረጥ ብደፋ ምን ብል ለማስረጃ ለማስባልም ቢሆን
ለማስረጃ አልነካቻትም፣ አልነካትም። በርቀት ተጠንቀቂ አንቺ።
በጣም ጠባብ ነው ደረጃው። የመድኃኒዓለም ያለ አሁን ወደኋላ ብመለስ ከባድ ነው ነገሩ።
አስቢው። አሁን ደግሞ ስትወርጂ ይህ ቁልቁለት ነው የሚሆነው።
ውይ በስመ አብ ወወልድ ወመንፈስ ቅዱስ። እኔ ከፍታ እፈራለሁ። አላይም ወደኋላ።
እንዳታይ ማርያም እንዳታይ።
ሲጀመር ወደኋላ ካየሁ አታገኙኝም እዚህ ዓለም ላይ። እዛ ሰባተኛ ሰማይ ነው የምታገኙ። ውይ ወደዚህ ጠጋ፣ ወደዚህ ጠጋ፣ እሱ ጋር በቃ አለሽ ወይ?
ማን ጠግቦሽ አላስቅሽ። ነይ ቀሚሱን ከፍ አድርጊው። ቀሚሱን ነይ። እሺ አሁን ነይ።
አላይም ወደዛ።
አያችሁ ቤተሰብ፣ እኔ ነኝ የደገፍኳት አይደለም። ቆይ ይኸውልኝ፣ እኔ ነኝ የደገፍኳት። ኡፍ አይ ኡፍ አይ። እንዴት ነው የሚያምረው!
ሁሌ በብዙ መከራ አልፋችሁ እንዲህ ያመሰለ ውበት ያላችሁ ይሄን ደረጃ አልፈን ይሄንን ውበት
አያችሁ አይደል? ይሄን ደረጃ ባታልፉ ይሄንን ውበት አይታዩም። ይህ ማለት ብዙ ፈተና ካላለፋችሁ ቆንጆ ነገር
አትጠብቁ
ለማለት ያህል ነው። መልእክታችን በዚህ አልቋል። ወደ ቪዲዮአችን እንመለስ። ትንሽ ከቆየን ዘካሪ እንዳንሆን። እንዴት እንደሚያምሩ ቤቶቹ ግን እንዳለ ማለት ነው።
እኔ አሰራራቸውን ነው ማየት የፈለኩት። በቃ እኔ ጌታን ያኔ እንዴት እንደተሰራ ማወቅ ነው የፈለኩት። አይተሽዋል።
እኛ ግን አሁን እንደዚህ አይነት ቤት እኔ አንድ class ብትኖረኝ እኮ በህይወቴ ደስተኛ ነው የምሆነው።
ሂጂ አንድ class አማረሽ። ደፋር ደፋር ነሽ አንቺ።
እኔ ደፋር እንደሆንኩ አውቃለሁ። ድፍረቴም ሆኖ ሳለ ባገኝ እና እንዴት እንደሚያምር
እንዴ በፈለገ በተመኘ ቢሆን እኔ ለምን አንድ ክፍል እመኛለሁ? ሙሉውን ነበር የምመኝ።
ሙሉንም እንደማላገኘው ስለማቅ ነው አንድ class ኡን መመኘው።
አይዞሽ።
እንዴት እንደሚያምር በቃ wow ነው ጌታን። እና እዚህ ቦታ እየመጣችሁ እውነት ይሄ ሀገር ያመለጣችሁ ሰዎች በቃ በህይወታችሁ ተሸውዳችኋል።
ግን በማምለጥ ምን ተሰማ? አልተናደድሽም?
ያው መምጣት አልችልም እንደነበር ስለማቅ ነው እንጂ ማለት የሆነ ተመቻችቶልኝ ምናምን አይ እኔ
አልሄድም። ግን በፍጹም አንድ ሳምንት ቀደም ብለን ነው የምንመጣው።
ቀጣይማ አንድ ሳምንት ሲጀመር ቀጣይ አመት ቤት ይኖረኛል እዚህ ሀገር እኔ።
እንደ ነገሩ
አሜን በሉ።
አሜን።
Comment ላይ አሜን እያሉ አይደለም። እኔ ደበረኝ።
እኔ እሺ ብዬልሻለሁ። አሜን።
አንተም በል እንጂ አሜን በል እስቲ አንዴ።
ይኖረኛል ያልሽው አንልም፣ ይኖረናል ነበር ማለት የነበረብሽ። አልከፋህም? እኔ በጣም ከፍቶኛል።
ትፈልጊያለሽ ቤት እዚህ?
አዎ።
እኔ እኮ ፈልጌ አይመስለኝም። ከፈለግሽ አቦ ጀፋ ይበልሽ።
አሜን አሜን።
ለማንኛውም ፀሐዩ ግን እንደዚህ
አይናችንን ጭግግ እናደርግባችሁ ፀሐዩ ነው፣ ሌላ ነገር አይደለም።
እና ደግሞ ወደሚቀጥለው የምንሄድ ይሆናል ማለት ነው። ስለዚህ የሚቀጥለው ቦታ እንገናኛለን።
ከዚህ ቦታ ግን ባንወጣስ?
አይ እዚሁ እንቆያለን እኮ እኛ ዘና ፈታ ብለን በኋላ ደግሞ እንገናኛለን። ነገራቶችን ሰራ ሰራ ስናገር
አዎ እንዲህ እያልሽ ሳትሄጂ እየምሽ
ይመሻል እና እንገናኛለን። እዚህ ጋር ደግሞ ቤቱ ውስጥ ገብተን ነበረ እና ይሄንን ይመስላል ቤቱ። በጣም የተዋበ በጣም የሚያምር ቤት ነው እና ያው ፊት ለፊት መቅረጽ አልተመቸንም ነበር። እንደዚህ ነው የቀረጽነው። ውጭውን እንዳሳየናችሁ ሲሆን ውስጡ ደግሞ ይሄንን ይመስላል። በጣም ቆንጆ ነው። ደረጃዎቹ ምናምን የሆነ ማለት ጥበብ የሚያስፈልገው ስራ ነው እና በአሁን ሰዓት ራሱ ማንም ሊሰራው የማይችል ስራ ነው በእርግጠኝነት እና በጣም ነው የሚያምረው እና ብቻ ቆንጆ ነው በጣም። እንግዲህ እዚህ ጋር ደግሞ ባጃጅ ቆሞ ነበረ። ወደ ባጃጅ እየገባን ነበረ። ብቻ እስከ ዛሬ እንግዲህ ስትንከባከበን ከኛ ጋር ምን ጎደለ ምን አነሰ ስትለን ነበርና ፈጣሪ ያክብርልን፣ እንወድሻለን፣ እናከብርሻለን ማለት ፈልጋለሁ። ስትንከባከበን እስከ ዛሬ ድረስ በቃ ስትንከባከበን ደስ የሚል ጊዜ ነበረን ከእሷ ጋር እና ፈጣሪ ያክብርሽ በሉልኝ።
እንደገና መች ተነካና ገና ገና ያባሌ ገና ጠብቀው ጭፈራ ወጉ እንጫወት ሆቴ በሉን እንደገና መች ተነካና ገና ገና ያባሌ ገና።
እዚህ ጋር ደግሞ ውሻ አለ እና እኔ ደግሞ ውሻ በጣም ነው የምፈራው። ውሻ አየሽው ምናምን እያሉ እያስፈራሩኝ ነበረ። ሁሌም እንዳስፈራሩኝ ነው በውሻ ምክንያቱም እኔ በጣም ነው ውሻ የምፈራው። ውሻ ሳይ በቃ ይጠሩብኛል፣ ሄልዬ መጣልሽ ምናምን እያሉ ነው ይጠሩና እኔ ደግሞ ውሻ በጣም ነው የምፈራው። የላዩን ውሻ ሳልጨርስ ከጎን ያላለፈ እንዴት እንደደነገጡ ቆሌን የተገፈፈው። ብቻ ትንሽ መንገዱ አድካሚ ነበር። እንደዚህ እያልን እየሄድን እየገሰገስን ነበር። ግን በጣም ነው የሚያምረው። እንደዚህ ራሱ view በጣም ነው የሚያምረውና ደስ ብሎን እየተጓዝን ነበር። እኔ መንገድ ማልችለዋ ልጅ ራሱ ወገቤን ታጥቄ እንደዚህ እንደዚህ እያልኩኝ እየሄድኩኝ ነበር እንደምንም ብዬ እና አሁን ወደ መዳረሻው እየተቃረብን ነው። ምንም አለ መንገድ ስንሄድ የእግር ጉዞ ላይ ፍቅር ጎበዝ ናት፣ ትሄዳለች። እኔ ደግሞ ከእሷ በተቃራኒ መሀል ላይ ደከመኝና ያው እዚህ ጋር ቆምኩኝ። በጣም ነበር የደከመኝ። እዚህ ጋር ተቀያየረ ፊቴ ሁላ ራሱ። እሷ እንዲሁም ጎበዝ ናት። ከዛ እዚህ ጋር መጫወት ስትጀምር እኔም ደግሞ እንደ ነገሩ ከእሷ ጋር ገብቼ መጫወት ጀመርኩኝ እና ትንሽ ድካሙ ለቀቀኝና ረሳሁት። በዚህ ጨዋታ ኳስ ባይኖርም እንግዲህ እንደ ኳስ ነገር ሰርተን መጫወት ጀመርን ማለት ነው። ቤተሰቦች ደርሰናል። አሁን
የመጣነው መንገድ
የመጣነው መንገድ
አይወራ እንዲህ ብለን
እኔ መሀል ላይ ማለት ነው ተቀየርኩ። የሆነ ወደ በቃ
ሄለን by the way ማለት ነው ለመንገድ የምትሆን ሰው አይደለችም። በጣም ነጭናጫ፣ እንጃ ቃላት የለኝም ለእሷ ማለት ነው። ማርያምን።
መንገድ አልችልም፣ ውሻ እፈራለሁ፣ ድመት እፈራለሁ።
እኔማ ውሻ ሳገኝ ላሯሩጣት።
እሷማ ተንኮሏ ውሻ ሲኖር ምናምን ራሱ ሄለን መጣልሽ ምናምን ትለኛለሽ፣ ታስደነግጠኛለሽ። እኔ ደግሞ ውሻ አልችል፣ በጣም የምፈራው በቃ የሆነ ገና ከሩቅ ሰው ምናምን ውሻ እፈራለሁ።
ማርያምን እንዳሰብነው ቅርብ አልነበረም።
መንገድ አልችልም፣ መንገድም አልችልም።
አርፍደንባቸዋል። እዚህ ራሱ
ምንም እኔ ምንም የምችለው ነገር የለም። እንዲያው በፈጣሪ ፍቃድ ነው እዚህ የደረስኩት። ዋቁልኝ፣ ልብ በሉልኝ። በተለይ እሷ
ከሰማቻት ብዙ ነው የምታወራው። ይቺ ልጅ በቃ ወሬ አለባት።
እሷ ራሱ መንገድ ላይ ምናምን ወይ መንገዳችን እንዲህ ብሽቅ እያደረገችኝ ነው የመጣችው።
አዎ ወጣት ናት፣ ቀልጠፍ የሆነ ጭቃ ስታገኝ እንዲህ ሌላ መንገድ ማለት ነው።
ሌላ
በቃ
አልልም አልልም እኔ አልልም። ደርሰናል ቤተሰብ። ነይ በይ፣ ውሻ ካለ እዚህ ከበጀርባሽ ነው። ሰላም እንዴት ናችሁ? ደህና ናችሁ ወይ? ቤት ቤት።
አንቺ ደግሞ ደርሰሻል። እነሱ ቤት አታሳይ።
እሺ።
ሰላም። እንዴት ዋላችሁ?
ሰላም እንዴት ናችሁ? ሰላም እንዴት ናችሁ?
አረፈድን።
አደርን።
መንገድ እኮ አናውቅም፣ ጠፋን።
ከዛ ከጠፋሽበት ነው የተገኘሽው። ተገኝተሽ ነው የመጣሽው።
ዋና መምጣታችን ነው።
ዋናው መምጣታችን ነው። እንዴት ናችሁ? ደህና ናችሁ?
የተሰራውን ስራ
አሁን እንግዲህ የቀረ ስራ ከእናንተ እየቀረበ ስራ ካለ ስራ ስጡንና
አምባሻ እየተጋገረ እየደረሰው። በቃ የሴት እንግዳ የለውም። ቦርሳሽን አውላልቀሽ ወደ ስራ
ወደ ስራ። በቃ አሁን ቦርሳችንን እናስቀምጥና
ልቀበልሽ።
ቀስ ብለሽ። ድሮ ማለት ነው ምን እንደማደርግ ታውቃላችሁ? እዚህ ምጣድ ላይ ምናምን እንደዚህ የሆነ ነገር ሳይ ቆርሼ ብልት ጥርግ አድርጌ በልቼ ውሃ መጣች ፍቅር ጥርግ አድርጌ እንትን እንጂ ይሄ ምጣድ ላይ የሆነ ነገር አምባሻ ምናምን ሳገኝ ማለት ነው ከላይ ቆርሼ በልቼ ውሃ ጠጥቼ።
ምንድን ነው? እንዳታዋርጂ የቤታችንን ጸባይ እዛው እዚህ።
ድሮ ነው፣ አሁንማ የለም።
ጸባይ አይለቅም። አመል
አመል። አይ ብበላ ምንም አይሉኝም እነሱ እንደሆነ ብበላም አንድም ነገር የሚሉኝ የለም። እና ወደ ስራ ገብተናል።
እንጂ
እና አሁን እንደምታዩት ስራ ታዘናል። እዚች ጋር አምባሻ እዩት እስኪ። ሽታው።
ወይኔ ጭሱ ከጭስ ርቅ ያለው አየህ፣ አልደረሰም።
ትንሽ ይቀረዋል።
ትንሽ ይቀራል።
እና ስራ ታዘናል።
ወይ በኢየሱስ ይቆሰቆሳል እሳት እንዳይጠፋ።
ይቆሰቆሳል እንዳይጠፋ፣ እንዳይታፈን፣ ታፍኖ ጭስ እንዳይሆን።
ደዋለው ጥበቡን ጥበቡን ያገሬን ያገሬን እኔስ ያገሬን
ከጭሱ ሊወጣ ኧረ ከባድ ነው ጌታ።
ሌላ
ባህሉን ወጉን እንጫወት ተጫወቱ።
ተጫወቱ ባገሬ ወግ አድባር።
እዚህ ጋር ደግሞ ያው እንግዲህ ዛሬ ውሎ እነሱን ማገዝ የእነሱን ስራ መስራት ነውና እዚህ ጋር በትንሹ ድንጋይ ያለው ስንዴ ያለ እሱን እንደዚህ ተደርጎ ስታነፍሺ ንፋሹ እኔ ጋር ነው የሚመጣው። እንደዚህ እንትን የሚደረገው ለምንድን ነው? ይሄ ቆሻሻው ወደፊት እንዲወጣ።
እንዲወጣ። ጎበዝ። እንደ ጥበብሽ።
እንደ ጥበብሽ።
ባለሙያ እኮ ነሽ።
ባለሙያ እኮ ነሽ።
ገና ገና ያባሌ ገና ጠብቀው ጭፈራ ወጉ እንጫወት ባሉን እንደገና መች ተነካና ገና ገና።
በቃ አሁን አልወጣም። እስቲ
አሁን ለቀጣይ ትውልድ አስተላልፈናል።
ለቀጣይ
እንደነገሩ ነይ እኔ እጠርጋለሁ። እሺ ቤትስ?
አሁን ደግሞ ቤት አለ ሌላ።
ነገሩ አንቺ ስንዴሽ ለቅመሽ።
እስቲ እመጣለሁ። እኔ ደግሞ ይሄንን ጨርሼ። አሁን እዚህ ጋር አምባሻውን እስቲ እንደነገሩ በነገራችን
Fix እናርጋት። ያ ሁለታችን የነካነው ነገር የተባረከ ነው።
ንጽህና ለሆድ።
በኋላ እዛ ታመሽ ሰዎችን አሳምመሽ።
ስንቱ
ተባረኪ።
አሜን። እድግ በይ።
እንጀራ ይውጣልሽ።
አሜን አሜን።
እንዴት እንደሚቆረግጥ ታውቂያለሽ?
እስቲ ነይ እንደዚህ እንደዚህ ነገር እንሞክረው። እንደዚህ እንደዚህ ነገር።
አረ ከላይ ከላይ ነው፣ ገባ ገባ በይው።
ወደ ውስጥ።
በደንብ አትግቢ። ነሽ።
እንደዚህ እንደዚህ እስቲ ትንሽ ልሞክረውና እዛ ትቀጥል።
እንደዚህ።
እንትን እስቲ ታሳያለሽ። እኔ ግን የማውቀው አምስት ቦታ ነው ምናምን እንዲህ።
እዛ በፒዛ የለመድሽው ከተማ ሰባት ቦታ
በእንትና ያወቅኩት።
Okay።
ይሄ ከባድ ነው።
እኔ ላውጣው።
እስቲ አንቺ።
ወይኔ ጥበቤ። ከዛ እንደዚህ እናደርገዋለን። እንደ ነገሩ።
እንደ ነገሩ በሱም ሂጅበት።
አሰፋፋሁት።
ትንሽ ሰፋ እንጂ አሪፍ ነው።
አሪፍ ነው።
አዎ፣ ግን ሰፋ ትንሽ።
ወደዋለው ጥበቡን ጥበቡን ያገሬን ያገሬን እኔስ ያገሬን እጠብቀዋለሁ።
አዎ።
ቅርጽ አሳጣነው እኮ።
እንደዚህ ነው።
እንጫወት ተጫወቱ እንጫወት ተጫወቱ ባገሬ
ያው የሄለንና የፍቅር ጥምር ሙያ፣ ጥምር ሙያ።
እንደ ነገሩ በነገራችን ላይ ግን ይከብዳል። አሁን አምባሻ እኛ ስንጋግር ዝም ብሎ ነው እንጂ የለውም።
እንዴ የለውም። ጣፍጣፍ እንደ ነገር ሞልሞል አድርገን።
ሞል አድርገን ዋናው ክብ መሆኑ ነው እኛ ጋር።
የቄው አድባር ገና እንቁጣጣሽ መስቀል ፋሲካ አበባው ሲለ
እኛ ያበላሸናትን ቅርጿን እያስያዘች።
እና እዚህ ጋር ደግሞ እስቲ የወንዱን ስራ ትንሽ ሞከር ሞከር እናድርገው ብለን እየሞከርን ነበረ።
ምንም አልንልም፣ ለክፉ አንሰጥም። ትንሽ ሞክረነዋል። እስቲ ከቤቱ ስራ ደግሞ ይሄን ስራ እንሞክር ብለን ትንሽ እዚህ ጋር ተዛዛግንና ከዛም በኋላ ወደ እዚህኛው ማስገባት ጀመርን። ብቻ ትንሽ ተዛዝገንም ቢሆን ሰርተናል ሰርተናል፣ ምንም አንልም።
ኦሆያ እስክስታውን ጠብቀው ጭፈራ ወጉን እንጫወቶት ባህሉን እንደገና መች ተነካና ገና ገና ያባሌ ገና ጠብቀው ጭፈራ ወጉን እንጫወቶት ባህሉን እንደገና መች ተነካና ገና ገና ያባሌ ገና ኦሆያ እስክስታውን
በነገራችን ላይ ማለት ነው ቤተሰብ፣ እኔም ስንዴን እየጨረስኩ ነው። ለምንድን ነው በቃ በደንብ ጥርት ብሎ ድንጋይ ሳይኖረው
ምን እኔ እኮ already አጋምሼ የሰጠኋት እንደዚህ እንደ ነገሩ
ከአንቺ በኋላ እኔም ነፈስ ነፈስ አረኩኝ እንደ ነገሩ ወየ ወየ ያልኩት። በስመ አብ።
ምን ነው?
አይ ደህና ነኝ።
ጌታ
እውነት ደህና ነኝ።
ገደም በይ ወይ ቤት ገብተሽ።
አይ ቆይ እቺንማ ስራማ ሳልጨርስ
እንደ ነገሯ እንቅልፍ ማስደኝ።
እኔ ወዬ
አይ መንገድ ላይ ደከመኝ እያልሽ ስለነበር ብታርፊ አሪፍ ነው። ያው ቡናውም ጨስጨስ ሲልብሽ ሄለን እሺ። ነይ በቃ ስንዴውን ይልልክም።
አይ አልቋል እኮ።
እኮ ነይ በቃ ጨርሰሽዋል።
አለቀ። አዎ አልቋል።
ቤት እንግባ። እሺ ፊትሽን ታጠቢ። ነይ ፊትሽን ታጠቢ። ጌታን በይ። ቡና ላጭስብሽ ሱስ ይሆናል እኮ ሱሰኛ።
ቆንጆ ceremony የቡና።
እኔ ያንቺ እህት እንደ ነገሯ fix አረኳት።
በኢየሱስ።
ሄለን ያንት ግቢ፣ ጌታን ግቢ። ነይ ነይ ላስገባሽ አለ ልትገባ አይደል? አዎ ነይ ተነሽ ተነሽ። ቡናው እንዳያርብኝ።
በቃ።
አዎ ቪዲዮ ይቆም። ሞባይሎቻችንን ያዝና ቪዲዮ አቁሙና ቡና እስክንትን እስኪል እስኪ
ትንሽ ሆዴን ቆረጥ።
አይዞሽ ነይ።
በቃ ቤት እንግባና ትንሽ
ኧረ እሱ እኮ ነው።